ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በሳውዲ የሚኖሩ ዜጎች የድረሱልኝ ጥሪ ስለማሰማታቸው፣ ከሸፈ ስለተባለው መፈንቅለ መንግስት፣ ቀይ መስቀል በኦሮሚያ ክልል አምቡላንሶችን ተዘርፌያለሁ ስለማለቱ፣ አዋጁ እንዳይነሳ የምክር ቤቱ አባላት ስለመቃወማቸው፣ ከ1.5 ሚሊዮን በላይ እንስሳት ስለመሞታቸውና መቋጫ ስላጣው የዩክሬንና ሩሲያ ፍጥጫ በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በሳውዲ የሚገኙ ኢትዮጵያውያን ዜጎች የድረሱልን ጥሪ ለመንግስትና ለወገኖቻቸው አድርሰዋል። በሳውዲ አረቢያ ሪያድ በእስር ላይ የሚገኙት ኢትዮጵያውያን ዜጎች ለተራራ ኔትወርክ በስልክ እንደገለጹት የሳውዲ መንግስት አስከፊ በደልና ስቃይ እየፈጸመብን ነው ብለዋል። በዚህም የተነሳ የምንለብሰውና የምንመገበው ባለመኖሩ ለከፋ ችግር ተዳርገናል። መንግስት በአስቸኳይ ይድረስልን ነው ያሉት።
የሚባለው መጥተው ከተመለሱ በኋላ በጣም ችግሩ እየጨመረብን ያለው። ቢያንስ የታመመ ሰው በዛ በፊት ሕክምና ያገኝ ነበረ፣ መድኃኒት ይሰጠው ነበር፣ ተከልክሏል። አሁን ጭራሽ መድኃኒት አያገኝም፣ ሕክምናም አናገኝም። አሁን ከዛም ባለፈ ደግሞ እዚህ የምንተኛበት ሲሚንቶ ላይ ነው ገብቶሃል። በጣም ቅዝቃዜው ከባድ ነው። በጣም ኃይለኛ ቅዝቃዜ አለ፣ ብርድ አለ። የምንለብሰው የለንም፣ የምንተኛበት ምንጣፍ የለንም። ከቅዝቃዜው አንጻር ጎናችን ደንዝዟል። አጥንታችን ራሱ በሽተኛ እየሆነ ነው ያለው ማለት ነው። እና እባካችሁ ይሄን ለሚመለከተው አካል አድርሱልን። የምግብ ራሱ በደንብ ምግብ የማግኘት ችግሮች ከባለፈው ሁሉም ነገር ቀናንሰውብናል። ድብደባው በጣም ያለ ነገር የለም። በብስጭት ነው እነሱ የገቡብን ማለት ነው። ቢያንስ የኛ መንግስት ምን ያህል እንደጣለን ሲያስቡ እንደዚህ ያደረጉናል። ኤምባሲ የሚባል ነገር ደግሞ የለም። ኤምባሲ እኛ ቢያንስ እኛ ቦታ ላይ አሁን ግማሹ ዓመት የሆነው ነው፣ ግማሾቻችሁ 6 ወራችሁ 7 ወር ማለት ነው። አንድ ቀን መጥቶ ችግራችንን ያናገረን የጠየቀን ሰው የለም። ምንም ምን አይነት ሰዎች እንደሆኑ ኤምባሲዎች ራሱ አናውቃቸው። እነሱ ቢያንስ ቢያናግሯቸው ችግራችሁ ምንድነው ምንድነው ብሎ ራሱ እኛ ቢያነጋግሩ ነው ይሄ ሁላ ነገር አይፈጠርብን፣ ጫና እንኳ ይቀንስ ነበር። አሁን ያሉት ህዝቡ እዚህ ያለው ሰው ተስፋ በመቁረጥ ውስጥ እያለ ራሱ ወደ ከፍተኛ አደጋ ውስጥ እየፈጠረ ነው ያለው እና ምኝታ ራሱ የለንም። ምኝታ ምንም አንተኛም። በቃ በቅዝቃዜ ውስጥ ያለ ነው። ያለ የሌለን እቃችንን ጉፍፍፍ አድርገው ወደ ቆሻሻ ቦታ ጥለውብናል ማለት ነው። እና እቺ ስልክ አሁን ምናልባት ሊቀሙን ይችላሉ። ከዚህ በኋላ አንተንም ላናገኝ እንችላለን። ገብቶሃል? እቺን አሁን ቤተሰቦቻችን ራሱ ይሄንን በሚዲያ አሰራጭልን። ቤተሰቦቻችን ምናልባት ሁሉም ይሄ እዚህ ያለው የድሃ ልጅና የገጠር ልጅ ነው ጠቅላላ። ቢያንስ የከተማ ልጅ እንኳን ብዙ ቢሆን እናቶች አስፋልት ላይ ወጥተው ችግራችን ይናገሩ ነበር። ግን ይሄ ስለምንም የማያውቅ የድሃ ልጅና የገጠር ልጅ ስለሆነ ማን ይጮህለታል? ማን ይናገርለታል? እናንተ ካልጮኻችሁ ማለት ነው። ስለዚህ እባካችሁ እባካችሁ ድረሱልን። በቃ አሁን በመኖርና ባለመኖር ውስጥ ነው ያለን።
አንድ ቤት ውስጥ 350 ሰው ነው አጉረውን ያለው እና ሲቀይሩን ሀታ ይደበድቡናል። ብታይ በጣም ትልልቅ ሰዎች አሉ እኛ ጋር የልብ በሽተኛ አለ። እንደገና ሌላ ሌላ በሽታ ያለባቸው ሰዎች አሉ። እነዛ ሀታ መድኃኒት አያገኙም ገብተዋል። እና የመጡት እንትኖቹ ምንም ምንም እውነት ነው የምልህ እኔ እንጃ እዚህ ሀገር ከመጣ ሀታ የማይሰራ ኤምባሲ ቢኖር የኛ ነው። መንግስታችን ሀታ ዝም ብሎ ነው ማለት እችላለሁ። እና አሳልፎ እንደመስጠት ነው እኛ እንደ ዜጋ ማለት ነው። እዚህ ያለው ሁሉ ቢያንስ የእነሱ እንትን ሆኖ ሀገሩን የቀየረ ማለት ትችላለህ። ገብተዋል። እዚህ ሰርቶ ማለት ነው። መንግስትም እንዳልሰራ ነው ያየው። እና የሚሳደቡት ስድብ ብታይ ሲያስጠላ ብቻ ብዙ ነገር አለ። አንድ ቤት ውስጥ እንዳልኩት አጉረን ነው። ሽንት ቤቱ ቆሻሻ ነው። እንደገና ባለፈው የሆነ ቤት ቀይረው ነበርና እዛ ያስቀመጥነውን እቃ እንዳለ አውጥተው ሀታ ገንዘብ ሁሉ አልቀራቸውም። ገብተዋል። ገንዘብ የቀራቸው ነገር የለም። ራሳቸው ሽጠውልን ነው ደግሞ ሞባይሉ የሚሰርቁን ራሳቸው ፖሊሶቹ ራሳቸው ማለት ነው። ከሌላ ለምሳሌ ባንጋሊዎች አሉ፣ ፓኪስታኖች አሉ፣ እንደዚህ የተያዙ ማለት ነው። የእነሱ safety ተጠብቆላቸው ማለት ነው በነፃነት ነው የሚኖሩ እስር ቤት ሆነው ማለት ነው። በዓለም የሌለ ነገር ነው እኛ ላይ የሚፈጸመው ግፍ ማለት ነው። ለዛ ግፍ እኮ ኤምባሲ መጥቶ እኮ የሆነ አይቶን አያውቅም። ምንም አይቶን አያውቅም። ከዚህ ከ6 ወር በላይ እንደዚህ አመት ከአመት በላይ የሆናቸው አሉ። በጣም ያሳዝኑሃል። ብታይ ወላሂ እውነቴን ነው የምልህ። ሲሚንቶ ላይ ነው የምንተኛው። ቅዝቃዜው በዛ ላይ ሙከየፉ መጥተው ይከፍቱብናል። በቃ paralyze የሆነ ሁሉ አለ እግሩ። ምግብ ራሱ ምግብ አይደርሰንም። ሰዎቹ ከተመለሱ በኋላ ደግሞ ግርፋት ሁሉ አለ። ይደበድቡናል። እውነት ነው የምልህ ይደበድቡናል ፖሊሶች በዱላ። ሽንት ቤት ላይ ሁሉ የሚተኛ ሰው አለ። ሽንት ቤት ላይ እንዳለ አሁን ታመናል። በጉንፋን በተለያየ ምናምን እንዳልከው ልብ ህሙማን አለ። እግራቸው paralyze የሆኑ አሉ።
በዚህ በቅዝቃዜ ሲሚንቶ ላይ በመተኛት ማለት ነው። ትልልቅ ሰዎች አሉ፣ በጣም ትልልቅ ሰዎች ማለት ነው። እኔ የሚመለከተው አካል ይስማን ነው፣ ገብቶሃል። አሁን እዚህ ጋር ኢትዮጵያ የመሆን ወንጀል ምንድን ነው? እኛ አሁን መጥቶ እኮ እዚህ ያለው ለእነሱም ቢሆን የሰረቃቸው የዘረፋቸው ነገር የለም። የነሱ ጠባቂ የነሱ ቤት ገንቢ የነበረ ነው። ሁሉም የነሱ ዜጋ ሲያሰራው የነበረ ማለት ነው። ሰርቆ የታሰረ የለም። ወንጀል ሰርቶ የታሰረ የለም። መንግስታችን እንደዚህ ምንም ነገር አሁን ሌሎች ሀገር ብታያቸው እውነት ነው የምልህ መጥተው ዜጎቻቸውን ያያሉ ኤምባሲዎች ማለት ነው። ኤምባሲ እዚህ መቀመጡ የኛ መንግስት ማለት ነው። ኤምባሲ መጥቶ እንዴት ነው ጤንነቱ ይጠበቃል ተብሎ ማየት ሲገባው እሱም አብሮ እንደሚደበድበን አይነት ነገር ነው የምናስበው አሁን።
እኛም ለመሆኑ የኢትዮጵያ መንግስት በጉዳዩ ላይ አፋጣኝ ምላሽ ለምን መስጠት ተሳነው? የዜጎችስ እንግልት እስከ መቼ ነው ስንል የውጭ ጉዳይ ሚኒስቴርን ጠይቀናል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ተከታዩን ምላሽ ሰጥተውናል።
Facilitation እኮ already እየተሰራ ነው። አሁን already registration ተጀምሯል። በቃ መለየት ተጀምሯል። ኤምባሲው እየሰራ ነው። Go ahead ብቻ ነው የሚጠበቀው። ይገባሉ በአጭር ጊዜ ውስጥ።
ኤምባሲውም እኛ ጋር እየመጣ እዛ አይደለም የሚል ጥያቄ ስላነሱ ነው እነሱ።
አይደለም እየሰሩ ነው። Already identify ለማድረግ delegation ሄዶ እኮ መጥቷል። በገንዘብ ሚኒስትሩ የሚመራ delegation ሄዶ መጥቷል ነበረ። That delegation is working on that.
የኢትዮጵያ ቀይ መስቀል ማህበር ሁለት አምቡላንሶችን እንደተዘረፈ አስታወቀ። የኢትዮጵያ ቀይ መስቀል ማህበር የቄለም ወለጋ ቅርንጫፍ ንብረት የሆኑና ማህበሩ ለሰብአዊ አገልግሎት የሚጠቀምባቸው ሁለት የታርጋ ቁጥር ET 05 02 12 1 እና ታርጋ ቁጥር ET 05 02 10 8 አምቡላንሶቹ ሰሞኑን በቄለም ወለጋ ለሰብአዊ አገልግሎት ሲንቀሳቀሱ በውል በማናውቀው ሁኔታና በግዳጅ ተወስደውብናል ብለዋል። ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ኮንቬንሽን የሚጻረርና ከማህበሩ ዓላማ ውጪ መሆኑን አስታውቋል። ከላይ የታርጋ ቁጥራቸው የተገለጹት ሁለት አምቡላንሶች በማህበራችን ቁጥጥር ስር የሌሉ መሆኑን ተረድተው ጉዳዩ የሚመለከታቸው አካላት ሁሉ አምቡላንሶቹን ወደ ማህበሩ ተመልሰው ለህብረተሰቡ የተለመደውን ሰብአዊ አገልግሎት እንዲሰጡ ለማድረግ አስፈላጊውን ሁሉ ድጋፍ እንዲሰጠን በማህበሩና በተገልጋይ ወገኖች ስም እንጠይቃለን ነው ያለው የኢትዮጵያ ቀይ መስቀል ማህበር። ሰላምን ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስ የሶማሌ ክልል አስታወቀ። በክልሉ ሰላምን ለማደፍረስ በሚንቀሳቀሱ ኃይሎች ላይ ህጋዊ እርምጃ እንደሚወስድ የሶማሌ ክልል አስታውቋል። የሶማሌ ክልል መንግስት ከሰላም ወዳዱ ህዝብ ጋር በመሆን የክልሉን ሰላምን ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስና አስፈላጊውን ህጋዊ እርምጃ እንደሚወስድ ማስታወቁን የክልሉ ብዙሃን መገናኛ ድርጅት ዘግቧል። በአሁኑ ወቅት መላው የሶማሌ ክልል እንደ ወትሮ ሁሉ በሰላምና መረጋጋት እንቅስቃሴ ላይ መሆኑም ተገልጿል። ይህ በእንዲህ እንዳለ በአንዳንድ ቦታዎች ጸረ ለውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት ጋር በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላምን ለማደፍረስ ያደረጉት ሙከራ ከሰላም ወዳዱ የክልሉ ህዝብ ጋር በመተባበር መክሸፉን አስታውቀዋል። ፓርላማው የአስቸኳይ ጊዜ አዋጁ እንዲነሳ የቀረበለትን ጥያቄ በ63 ተቃውሞ አጸደቀ። የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ ያቀረበውን የውሳኔ ሀሳብ የህዝብ ተወካዮች ምክር ቤት በ63 ተቃውሞና በ21 ድምጸ ተአቅቦ አጸደቀ። በአፋር፣ በኦሮሚያና በሌሎች የሀገሪቱ አካባቢዎች ግጭቶች በቀጠሉበት ሁኔታ ስራ አስፈጻሚው መንግስት ችግሩን በመደበኛው የህግ ማስከበር ስነ ስርዓት መቆጣጠር እችላለሁ በማለት የአስቸኳይ ጊዜ አዋጁ የታወጀበት የ6 ወራት ጊዜ ሳይጠናቀቅ እንዲነሳ መጠየቁ ተገቢ አይደለም ሲሉ በርካታ የምክር ቤቱ አባላት ጠይቀዋል። የአስቸኳይ ጊዜ አዋጁ መርማሪ ቦርድ ሪፖርት ባላቀረበበት ሁኔታ አዋጁን ማንሳት ተገቢ አይደለም የሚል ክርክር ቀርቦበታል። በመጨረሻ በተካሄደው ድምጽ አሰጣጥም በምክር ቤቱ ከተገኙ 312 አባላት መካከል 63 የምክር ቤቱ አባላት ተቃውሞ ድምጽ የሰጡ ሲሆን ሌሎች 21 የምክር ቤት አባላት ደግሞ ድምጸ ተአቅቦ አድርገው በአብላጫ ድምጽ ጸድቋል። የዳግማዊ ምኒልክ ጤና ሳይንስ ኮሌጅ ተመራቂ ተማሪዎች በኮሌጁ ብልሹ አሰራር ለጉዳት ተዳርገናል አሉ። በኮተቤ ሜትሮፖሊታን ዩኒቨርሲቲ ስር እንደሆነ የሚነገርለት የዳግማዊ ምኒልክ ጤና ሳይንስ ኮሌጅ የ2013 ተመራቂ ተማሪዎች በኮሌጁ የአመራር ድክመትና ብልሹ አሰራር የተነሳ ለጉዳት ተዳርገናል ሲሉ ለአዲስ ማለዳ ገለጹ። ተመራቂ ተማሪዎች ይህንን ያሉት በዋናነት ኮሌጁ ተማሪዎችን ባለማስመረቁ ነው። ተማሪዎቹ እንደሚናገሩት ህዳር 4 2014 እንዲመረቁ የጊዜ ሰሌዳ ወጥቶ የነበረ ቢሆንም መጨረሻ ላይ ግልጽ ባልሆነ መንገድ የምረቃ ቀኑ መሰረዙን አንስተዋል። ኮሌጁ ከኛ በፊት የነበሩ ተመራቂ ተማሪዎችን ሳያስመርቅ እንዲሁ ነው የበተናቸው የሚለው ስሙ እንዳይጠቀስ የፈለገ አንድ የተመራቂ ተማሪ ተወካይ ኮሌጁ ተማሪ ካለማስመረቁም በላይ እንደማንመረቅ የሚነገረን መጨረሻ ላይ በመሆኑ በወቅቱ የማሳወቅ ኃላፊነት የሚሰማው አካል የለም እንድትል ያደርግሃል ሲል ተናግሯል።
በህገ ወጥ መንገድ ሲዘዋወር የነበረ ከ18,000 በላይ ጥይትና ሽጉጥ ተያዘ። በህገ ወጥ መንገድ ሲዘዋወር የነበረና ከሳንጃ ወደ ጎንደር ሊገባ የነበረ ከ18,000 በላይ ጥይትና ሽጉጦች መያዙን የማዕከላዊ ጎንደር ዞን ፖሊስ መምሪያ አስታወቀ። የመምሪያው የሚዲያና ኮሚኒኬሽን ኃላፊ ኮማንደር ውብነህ አስናቀ እንደገለጹት በሁለት ባለሶስት እግር ተሽከርካሪዎች ውስጥ 76 ቱርክ ሰራሽ ሽጉጦች፣ 18,200 የሽጉጥ ጥይቶችን ይዘዋል። በተጨማሪም 518 የብሬን ጥይት ከሳንጃ ወደ ጎንደር ሊገባ ሲል በማዕከላዊ ጎንደር ዞን አይነት ውሃ ቀበሌ ልዩ ስሙ ኢትዮጵያ ካርታ በተባለ ቦታ በተደረገ ፍተሻ ተይዟል። ከወንጀሉ ጋር የተጠረጠረ የባጃጅ አሽከርካሪም በቁጥጥር ስር ውሎ ምርመራ እየተደረገ ሲሆን፣ ሌላኛውን ተጠርጣሪ በቁጥጥር ስር ለማዋል ፖሊስ ክትትል እያደረገ መሆኑም ተገልጿል። የኬላ ፍተሻው ተጠናክሮ እየተሰራ ነው ያሉት ኮማንደር ውብነህ ህብረተሰቡም ህገ ወጦችን በመጠቆም ትብብር እንዲያደርግ ጥሪ አቅርበዋል። በአፍሪካ ቀንድ የተከሰተው ድርቅ ከ1.5 ሚሊዮን በላይ እንስሳት እንዲሞቱ ምክንያት ሆኗል ተባለ። በአፍሪካ ቀንድ በተከሰተው ድርቅ ከ1.5 ሚሊዮን በላይ የቤት እንስሳት መሞታቸውንና የእህል ምርት በከፍተኛ ሁኔታ መቋረጡን የተባበሩት መንግስታት የምግብና ግብርና ድርጅት ከፍተኛ ባለስልጣን ተናግሯል። በክልሉ ያለው አጭር ዝናብ የሶማሊያ፣ የኢትዮጵያና የኬንያ ክፍሎችን የሚያጠቃልለው ከጥቅምት እስከ ታህሳስ ባለው ጊዜ ውስጥ መውረድ የነበረበት ቢሆንም እጅግ በጣም ዝቅተኛ ነበር ብሏል። ይህ ለሶስተኛው ተከታታይ ያልተሳካ የዝናብ ወቅት የሚወክለው ዝቅተኛ አማካኝ የጥሬ ገንዘብ ዋጋ ያለው ሲሆን፣ ይህ ሁሉ ተጋላጭ በሆኑ ቤተሰቦች ላይ ከፍተኛ ተጽዕኖ ያሳድራል። የድርቁ ውጤት በደቡብ ሶማሊያ ባለፈው ዝናባማ ወቅት አጠቃላይ የእህል ምርት ከረጅም ጊዜ አማካኝ በ58% ዝቅ እንደሚል ተገምቷል ሲል የፋኦ የአደጋ ጊዜና ማገገም ዳይሬክተር ሬን ፖልሰን ተናግሯል። በኬንያ ደቡብ ምስራቅ አካባቢዎች በሚገኙ የባህር ዳርቻ ዞኖች ውስጥ በእርሻ ቦታዎች ከአማካኝ በታች 70% የሚሆነውን የሰብል ምርት እየተመለከተን ነው ሲል አሶሺየትድ ፕሬስ ዘግቧል። የተባበሩት መንግስታት የዓለም ምግብ ፕሮግራም እንደገለጸው ድርቅ በአፍሪካ ቀንድ 13 ሚሊዮን የሚገመቱ ሰዎች ከ1981 ጀምሮ ለከፍተኛ ረሃብ ዳርጓል። ከ4.5 ሚሊዮን ሰዎች አስቸኳይ እርዳታ ለማግኘት 327 ሚሊዮን ዶላር ያስፈልጋልም ተብሏል። የእስራኤሉ የውጭ የስለላ ድርጅት ሞሳድ ቱርክ ውስጥ በእስራኤላውያን ሊፈጸሙ የታሰቡ ጥቃቶችን ማክሸፉን አስታወቀ። ሞሳድ ጥቃቶችን አከሸፍኩ ያለው ከቱርኩ የደህንነት ኃይሎች ጋር በመተባበር እንደሆነ ሚድል ኢስት ሞኒተር ጽፏል። ከሞሳድ መግለጫ አስቀድሞ የቱርክ ባለስልጣናትም በአንድ እስራኤላዊ ምጣኔ ሀብታዊ አከናዋኝ ላይ ሊፈጸም የነበረን የግድያ ሴራ አክሽፈናል ብለው እንደነበር መረጃ አስታውሷል። በጥቃት ሴራው አቀናባሪነት የኢራን ስም በክፉ ተነስቷል። እስራኤልና ኢራን በቀጠናው በከፍተኛ የጠላትነት ስሜት የሚተያዩ ሀገሮች ናቸው። ኢራን ቱርክ ውስጥ በሚገኙ እስራኤላውያን ላይ ጥቃት ለመፈጸም እያሴረች ነው ስለመባሉ የቴህራን አስተያየት በዘገባው አልተካተተም። ሩሲያ በዩክሬን ጉዳይ ያለውን ውጥረት ለማርገብ ከምዕራባውያን ጋር ተጨማሪ ውይይት ለማድረግ በሯን ክፍት ማድረጓን አስታወቀች። ሞስኮ ስታደርጋቸው የነበሩ ወታደራዊ ልምምዶች መጠናቀቃቸውን፣ የቀሩትም በቀጣይ እንደሚያበቁ ነው የገለጸችው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ እንደገለጹት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ለአሜሪካና ለኔቶ ደህንነት የሰጠችው የዋስትና ማረጋገጫ ሀሳብ በምዕራባውያን ተቀባይነት እያገኘ ነው። ቭላዲሚር ፑቲን ለድርድርና ለውይይት ዝግጁ መሆናቸውን የጠቆሙት ቃል አቀባዩ የዩክሬን ጉዳይ የሩሲያን ደህንነት አደጋ ላይ የሚጥል በመሆኑ ሞስኮ ደህንነቷን የምታረጋግጥባቸው ሀሳቦች ላይ ፑቲን ለመስማማት ዝግጁ ናቸው ብለዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።